የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት የማህበራዊ ጉዳይ ቋሚ ኮሚቴ የ2017 በጀት ዓመት የግማሽ ዓመት አፈጻጸምን የመስክ ምልከታ ማድረጉን በቀጠለበት ወቅት በሆሳና ከተማ አስተዳደር የሚገኘውን የንግስት እሌኒ መሐመድ መታሰቢያ ሆስፒታልን አገልግሎት አሰጣጡን ገምግሟል። በዚህም ሆስፒታሉ ከአገልግሎት አሰጣጥ አኳያ ከፍተኛ ቅሬታ ከተገልጋይ በተደጋጋሚ ይነሳበታል። ለዚህ እንደ ዋነኛ ምክንያት የሚነሳውን ቅሬታ የሆስፒታሉ ስራ አስኪያጅ ዶክተር ይድነቃቸው ደዳቸው ይህንን ብለዋል።
ከአገልግሎት አሰጣጥ አንጻር ቅሬታዎች እንዳሉ እኛም assessment ሰርተን ደርሰንበታል። ምንድነው፣ በብዛት ከመድኃኒት አቅርቦት ጋር ለረዥም ጊዜ የቆየ የሆስፒታሉ ችግር አለ። እኛም ምናምነው ከዚህ ጋር ተያይዞ የላብራቶሪ reagent ኦችም ችግር አለብን። ይሄም የሆነው ላለፉት አንድ 2016 ዓመተ ምህረት ላይ ከኢትዮጵያ መድኃኒት አቅርቦት ድርጅት ለዚህ ሆስፒታል በመደበኛ ፋርማሲ የሚገቡ የመድኃኒትም የ reagent ም ግብአቶች አልነበሩ።
አሁን ላይ ከኢትዮጵያ መድኃኒት አቅራቢ ድርጅት ጋር ችግሩን በድርድር ፈተናል፣ በቅርቡም ይህ የመድኃኒት ችግር ይቀረፋል ባይ ናቸው ዶክተር ይድነቃቸው።
ይሄም የሆነው ለረዥም ጊዜ የቆየ ያልከፈልነው እንደ ተቋም ያልተከፈለ ክፍያ ነበረ። ከሱ የተነሳ የኢትዮጵያ መድኃኒት አቅርቦት ድርጅት ተቋሙን ከሶ ነበር። ይሄን ክስ አሁን ከሪፎርምም ስላለ እንደ ተቋማችን ክሱን በተቻለ መጠን በድርድር ለመፍታት ከድርጅቱ ጋር ተስማምተን የተወሰነውን ክፍያ፣ እዳ የነበረን ክፍያ ከፍለን ወደ ስራ ለመግባት ከጫፍ ነው ያለነው።
የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት የማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ግዛቸው ዋሌራ በበኩላቸው ከማህበረሰብ ጤና መድህን ተጠቃሚዎች ጋር በተያያዘ ሆስፒታሉ ሙሉ በሙሉ አገልግሎት እየሰጠ እንዳልሆነ ለመታዘብ ችለናል ይላሉ።
የ CBHI ወይም የማህበረሰብ አቀፍ ጤና መድህን ተጠቃሚዎች የምንላቸው ሙሉ በሙሉ የአመት ክፍያ ካገኙ በኋላ ለአገልግሎት ወደዚህ ይመጣሉ። የተወሰነ ያህል የምርመራ አገልግሎት ካገኙ በኋላ ግን መድኃኒት ከውጭ እንዲገዙ ነው refer የሚደረጉት። እነሱ ደግሞ 100% የምርመራውን የመድኃኒቱን ከፍለው ነው የመጡት። አገልግሎት እናገኛለን ብለው ነው የመጡት። ለነዚህ አካላት አገልግሎት እየሰጡ አይደለም።
በርካታ ወላድ እናቶች አገልግሎት ከማግኘት ጋር ተያይዞ ወደ ሆስፒታሉ ሲመጡ ከፍተኛ የክፍል ጥበት መኖሩ ሌላኛው በቋሚ ኮሚቴው እንደ ችግር የታየ ጉድለት መሆኑም ለመታዘብ ተችሏል።
ከፍተኛ የሆነ የክፍል ጥበት እንዳለ አይተናል። በቀን እየመጣ ያለው አገልግሎት ለማግኘት እየመጡ ያሉ እናቶችም ቁጥር እጅግ በጣም ከፍተኛ እንደሆነ አይተናል። ህዳር ወር ብቻ ወደ 863 እናቶች አግኝተዋል። አንዳንድ አልፎ አልፎ ደግሞ እስከ 1200 ይመጣሉ። ነገር ግን አልጋ የመሸከም አቅሙ ወደ 28 አካባቢ ነው።
ይህ የክፍል ጥበትም በቶሎ እንዲፈታ በቋሚ ኮሚቴው አቅጣጫ ተሰጥቷል።
የእናቶች አገልግሎት ከማግኘት ጋር ተያይዞ ያለው ችግር፣ ከክፍል ጥበት ጋር ተያይዞ ያለው ነገር ተጨማሪ ማስፋፊያዎች እየተደረጉ ናቸው። ግን በአጭር ጊዜ ሊፈቱ እንደሚችሉ ቃል ገብተዋል። ዞሮ ዞሮ ግን ይህም ተጨባጭ መሬት ላይ ያለ ችግር ነው።